አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። እነሆ መሐሪ ተክሌ አሊያም በበረሃ ስሙ ሙሴ ትልቅ ጀብድ እንደሠራ ታሪኩ ገድሉ ያወሳል። በህወሓት የትጥቅ ትግል ወቅት የሙሴ ገድል ከብዙዎች ገዝፎ ይነገራል። ሙሴ የሠራቸው ሥራዎች ብዙ መሆናቸው ይወሳል። ከብዙ ታሪኮች በጥቂቱ ታሪኩን በተከታታይ እንመለከታለን። እነሆ በክፍል 10 ዝግጅታችን የመሐሪ ተክሌን የሙሴን ታሪክ እንተርካለን። አብራችሁን ቆዩ። በክፍል 9 ዝግጅታችን ሙሴ የህወሓት ታጋዮችን ይዞ ሥራውን እየሠራ ትግሉን ሊያጧጡፍ ወደ በረሃ ጉዞ ሊጀምር ሲል ድንገት ተያዘ። የመያዙ ነገር አብረውት የነበሩትን በሙሉ አስደነገጠ። ይበልጡን ደግሞ የህወሓት አባላት በሙሴ መያዝ ደነገጡ። ሙሴን ከተያዘበት እስር ቤት ለማስለቀቅም የራሳቸውን መላና ዕቅድ አወጡ። በመጨረሻም ሙሴን ለማስለቀቅ ወደ ሽሬ እስር ቤት መትመማቸውን ገልጸን ነበር። በክፍል 9 ዝግጅታችን ታሪኩን ያቆምነው። እነሆ በክፍል 10 ዝግጅታችን ታሪኩን ይዘን መጥተናል። ካቆምንበት የሙሴን ገድል እንቀጥላለን። አብራችሁን ቆዩ። የሽሬ ፖሊሶች ሙሴን በታላቅ አድናቆትና መገረም ነበር የተቀበሉት። ከበውም እንደ ዱር ድመት መላ አካሉን እየተዟዟሩ ያዩት ጀመር። ታጋይ ሲይዙ የመጀመሪያቸው በመሆኑም የጥያቄ ዶፍ አዘነቡበት። ሙሴ የመረበሽ ሁኔታ አላሳየም። ረጋ ብሎ ለሚደራረብበት ሥርዓትና ቅጥ ያጣ የጥያቄ ውርጅብኝ ሁሉ አንድ ባንድ ምላሽ ይሰጥ ጀመር። በረሃ ምንድን ነው የምትሰሩት? ትግል ጀምረናል ይላቸዋል። የምን ትግል ነው? ዘረፋ እንጂ። ማን ነው መሪያችሁ? ስሁል ነው የሚባለው እውነት ነው ይሉታል። አዎን ስሁል ነው አለ። ከኤርትራ ወንበዴዎች ጋር ያላችሁ ግንኙነት ምንድን ነው? አንተ አገናኝ ድልድይ ነህ? ከዚያ የመጣኸው ለዚሁ እኩይ ተልእኮ ነው ሲሉት፣ እንደተባለው ኤርትራ ነበር። ትውልዴ ከትግራይ በመሆኑ ነው ልታገል ወዲህ የመጣሁት አላቸው። እዚህ ሽሬ ያሉት ግብረ አባሮቻችሁ እነማን ናቸው ብለው ጠየቁት። ሽሬ ላይ እንኳ የሉንም ብሎ መለሰላቸው። በሌሎች ከተሞችስ? በሌሎች ከተሞችም ምልመላ ግን አልጀመርንም አላቸው ሙሴ። ሰው መግደል፣ መዝረፍ፣ ሕዝቡን ማሰቃየት ምንድን ነው ጥቅሙ? እናንተ የተማራችሁ አይደላችሁ? አዲስ አበባ የተማራችሁት ይሄን ነው? ወላጆቻችሁ እናንተን ለማስተማር የደከሙት እንዲህ በከንቱ እንድትቀሩ ነው? ለመሆኑ ማን ማናችሁ በረሃ ያላችሁት? አሉት። ሙሴ ጥቂት ያልታወቁ ስሞችን ጠርቶ ዝም አለ። አዲ ዳዕሮ ማንን ለመግደል ነበር የመጣችሁ? አሉት። ሰው ለመግደል አልነበረም፣ ምግብ ፈልገን ነበር የገባ ነው አላቸው። ይሄ ቅጥፈት ነው ዋሾ አሉት። ሙሴ ምላሽ አልሰጠም። ነጭ ለባሾቹ የዱር አውሬ የማረኩ ያህል ከበው ጀርባውን፣ እግሩን፣ ፊቱን፣ የሞላ ጢሙን፣ ጆሮውን ያዩታል። የሚናገረውን በጉጉት ያዳምጡታል። የመጣላቸውን ጥያቄ ያዥጎደጉዱታል። በመጨረሻም ሙሴ እግርና እጁ በሰንሰለት እንዲታሰርና ለብቻው በአንድ ክፍል ውስጥ እንዲዘጋበት፣ የሌሊት ጥበቃውም በጥፍ እንዲጠናከር፣ በነጋታውም ለሙሉ ምርመራ እንዲቀርብ የፖሊሶቹ አለቃ ትዕዛዝ ሰጠ። አያይዞም ቃሉን ከሰጠ በኋላ በአፋጣኝ ወደ መቀሌ መላክ ስላለበት እስከዚያው ሌሊትና ቀን 12 ፖሊሶች በጥበቃ ላይ እንዲመደቡ አስቸኳይ ትዕዛዝ አስተላለፈ። ፖሊሶቹ እንደታዘዙት የሙሴን እግሮች በሰንሰለት አስረው ቆለፉ። ተሸክመውም በአንድ ጠባብና ኦና ክፍል ወርውረው በሩ ላይ ከረቸሙበት። ሙሴ ከተወረወረበት ወለል ላይ እንደምንም አቃስቶ ተነሳና የእስር ቤቱን ይዞታ ማጤን ጀመረ። ጠንካራ በሮችና መስኮቶች ያሉት ይመስላል። መጥፎ ጠረን ሸተተው። ምን እንደሆነ ግን ማወቅ አልቻለም። እየተንፏቀቀ ጥጋ ጥጉን ሲዳብስ ጎድጓዳ ሳህን ቢጤ በእጁ ገባ። አገላብጦ ነካካውና መልሶ አኖረው። ወለሉ ላይ ያሉትን ጠጠሮች በእጁ እየጠረገ መኝታ ማዘጋጀት ጀመረ። ሲጠርግ ቅጭል የሚል ድምፅ ሰማ። መጀመሪያ ድምፁ ትርጉም አልሰጠውም ነበር። ጠርጎ አብቅቶ ሊጋደም ሲል ግን ያችን ድምፅ አሰባትና ተነሳ። በዳበሳ ይፈልጋት ጀመር። ከ10 ደቂቃ ብርቱ ፍለጋ በኋላ በእጁ ገባች። ሚስማር ነበረች። ባለ 6 ቁጥር ሚስማር። ጥግ ላይ አኖራትና ለመኝታ በጠረገው ስፍራ ጋደም አለ። ይሁን እንጂ እግሩ ላይ የተጠፈረው ሰንሰለት እየጨመደደ ያሰቃየው ጀመር። አጥንቱን ቀስ በቀስ እየመዘመዘ እረፍት ነሳው። እንደገና ብድግ ብሎ በምስማሯ ቁልፉን መጎርጎር ጀመረ። ሚስማሯን ቁልፉ ሆድ ዕቃ ውስጥ ከቶ አማሰለው። ድንገት ቁልፉ ቀጭ ሲል ሰማ። ተደሰተ። አጥንቱን ጨምድዶ የያዘው ሰንሰለት ወለሉ ላይ እንደ እባብ ሬሳ ተዘረጋ። ሙሴ በእፎይታ ተነፈሰ። እናም በእጁ ጠርጎ ባዘጋጀው ወለል ላይ ጋደም አለ። አሁን ሰንሰለቱ ያደርስበት ከነበረው ስቃይ ተንፈስ አለ። ይሁን እንጂ ማለዳ ፖሊሶቹ ከመምጣታቸው በፊት ራሱን በሰንሰለቱ መጠፈር እንዳለበት ሳያስታውስ አልቀረም። አሊያ ቁጥጥሩን በከፋ ሁኔታ እንደሚያጠብቅበት ያውቃል። ሙሴ በሽሬ እንዳስላሴ ከተማ እግሩ በሰንሰለት ተጠፍሮ በአንዲት ጠባብ ክፍል ውስጥ ተወርውሮ በተቆለፈበት ዕለት ሌሊት በስዩም መስፍን የሚመራ 12 ታጋዮች ወደ ሽሬ ከተማ ሲገሰግሱ ታዩ። ታጋዮቹ 12 ይሁን እንጂ የተሟላ ትጥቅ አልነበራቸውም። 5 ጠመንጃዎችና ቦምቦችን ነበር የታጠቁት። ምንም እንኳን የመሳሪያ እጥረት ቢኖርባቸውም በሙሴ መታሰር ያደረባቸው ቁጣ እንደ እሳተ ገሞራ እየፈነዳ ኃይል ሆኗቸዋል። የሐምሌ ሌሊት የዝናብ ዶፉን ቢያወርድባቸውም ከቶ ከቁብም አልቆጠሩት። እግሮቻቸው በጭቃ እየተያዙ እንቅፋት እያጎናቸው ጭቃው አዳልጦ ከዓለት ጋር እያላተማቸውም ቢሆን ወደ ሽሬ ፈጠኑ። ዐይን የሚወጋውን ጨለማ ጣሱት። ሌሊቱን ሙሉ እየተደነቃቀፉ ሲጓዙ አድረው ሊነጋጋ ሲል ሽሬ እንዳስላሴ ከተማ አቅራቢያ አስገዳ ከምትባል አንዲት ቀበሌ ደረሱ። የቡድኑ መሪ ስዩም መስፍን ለተከታዮቹ ታጋዮች የሚከተለውን ትዕዛዝ ሰጠ። እኔና ቀለበት ወደ ሽሬ ከተማ ገብተን የእስር ቤቱን ሁኔታ እንሰልላለን። ቀሪው ታጣቂ ኃይል ከሽሬ በስተ ምስራቅ መውጫ በኩል በመዞር ይጠብቀናል። እኛ ማምሻውን ጥናታችንን አጠናቀን እንመጣና ሙሴን ከእስር ቤት የማስፈታቱ ዘመቻ ይፈጸማል። ስዩም መስፍን ይህን ብሎ 10ሩን ታጋዮች ካሰናበተ በኋላ የሽሬ ተወላጅ ከሆነው በበረሃ ስሙ ቀለበት ተብሎ ከሚጠራው ታጋይ ጋር ወደ ከተማይቱ አቀና። ዘመቻ ሙሴ በቀላሉ የማይፈጸም አደገኛ ተግባር እንደሚሆን ስዩም አላጣውም። ይሁን እንጂ አንድ በትግል የተፈተነ መሪ ታጋይ ለማስፈታት 12 ታጋይ ማጣት ይገባል የሚል ጽኑ አቋም ነበረው። ምክንያቱም ታጋዮች ተይዘው ታስረው ሲገደሉ በዝምታ ከታለፈ ሁሉም አንድ ባንድ ታስረው ይጠፋሉ። የህወሓት ሕልውናም በዚያው ያከትማል። ከዚህ ጠንካራ እምነት በተጨማሪ ደግሞ በፖሊሶች እጅ የገባው ሙሴ መሆኑ ጉዳዩን ያከብደዋል። አዎን፣ ህወሓት ሙሴን አጥብቃ ትፈልገዋለች። ምክንያቱም ሙሴ ብዙ ያግዛል። ፀሐይ በሽሬ ከተማ መድመቅ ስትጀምር ዘባቶሎ የለበሰ አንድ ንክ ለማኝ የወዳደቁ ጣሳዎችን እየሰበሰበ በሽሬ ጎዳናዎች ላይ ወዲህ ወዲያ ሲል ታየ። ይህ ሰው ስዩም መስፍን የተባለው የህወሓት ሰላይና የድርጅቱን መሥራች መሆኑን ከቶ ማን ሊጠረጥር ይችላል? ስሁል፣ አውዓሎም፣ ገረንችኤል ወደ ሽሬ በመገስገስ ላይ ናቸው። በሶምሶማ ሩጫ ጉድባና ሸጦችን አቆራረጡ። በመንገዳቸውም ስሁል እንዲህ እያለ አወጋቸው። ወደ መቀሌ ሲወስዱት መንገድ ላይ ጠብቀን አደጋ በመጣል ሙሴ እንዲያመልጥ ማድረግ ይቻላል። አሊያም ሽሬ እንገባለን። እስር ቤቱ ላይ ድንገተኛ አደጋ ለመጣል መሞከር አለብን። ጥቃት መፈጸም የሚቻልበት ዕድል ይኖራል አላቸው። ታጋዮቹ በሶምሶማ ግስጋሴያቸውን ቀጠሉ። ትንፋሻቸው ይቆራረጣል። የትግራይ ሰማይ እንደ ጨርቅ እየተጨመቀ የያዘውን የዝናብ ውሃ ዶፍ ያራግፍባቸዋል። ይህ ግን ለታጋዮቹ ከቶ ምንም ማለት አልነበረም። ልባቸውና ቀልባቸው ሙሴ ዘንድ ነው። ሙሴ ከእስር ቤት እንዲያመልጥ መፈጸም ያለባቸውን ተግባር እየነደፉ ወደ ሽሬ ገሰገሱ። በአዲ ዳዕሮና በሽሬ መካከል በቅርብ የሚሞላ ጨዓ መስክበት የሚባል አንድ ወንዝ አለ። እነሆ ጨዓ መስክበት እየተገማሸረ ይጓዛል። ሦስቱ ታጋዮች ድምፁን ገና ከሩቅ ሰሙት። እየቀረቡ ሲመጡ አወራረዱን አጤኑ። የትግራይን ተራሮች መሠረት እየቦረቦረ የተራሮችን አካል እየቦደሰ የሚጓዝ ታላቅ የክረምት ወንዝ። ወንዝና ሕዝብ አንድ ናቸው ይባላሉ በቁጣና በፍጥነታቸው። ጠብታዎች ተጠራቅመው አንቀጥቃጭ ኃይል ተራሮችን የሚንድ ጉልበት በመፍጠራቸው በዚህ ሲነጻጸሩ ጎርፍና ሕዝብ ይመስላሉ። ታጋዮቹ ለአንድ አፍታ ቆም ብለው የጎርፉን ባሕሪ አጤኑ። ይገማሸራል፣ ቸኩሏል። የመጨረሻው ግብ ላይ ለመድረስ የተጣደፈ ይመስላል። ከዐይን ይፈጥናል። አብሮት መጓዝ ያልቻለውን ግሳንግስ ዘባተሎ እያሽቀነጠረ ለፈጣን ጉዞ ጋሬጣ ያልሆነበትን አቅፎ እየያዘ ይሸመጥጣል። የተራራ ወገብ ሲገጥመው ክፉኛ እየተቆጣ እየተፈናጠረ የተራራውን የኩራት የማዕዘን ድንጋይ እየናደ እየደረመሰ ይገሰግሳል። ወንዙ ጨርሶ አይቆምም። በችኮላ ይገማሸራል። ወደ መድረሻው ይቸኩላል። እንቀጥል ጓዶች አለ ስሁል። ወንዙ ግፊት ያለው ይመስለኛል። ጥቂት ብንዘገይስ አለ አውዓሎም። እስኪ ጎድል ብንጠብቅ ይበጃል ሲል አከለ ገረንችኤል። ያን ያህል ለክፉ አይሰጥም። እንሻገር፣ እኔ እመራችኋለሁ። ከዘገየን ሙሴን ወደ መቀሌ ይወስዱታል አላቸው። ስሁል ይህን ካለ በኋላ ጠመንጃውን እንደያዘ ወደ ወንዙ ዘለቀ። አውዓሎምና ገረንችኤል ስሁልን ተከተሉት። በፈጣኑ ወንዝ መሃል የሚንገዳገዱ ታጋዮች ታዩ። ጨለማ ነው፣ ሌሊት ነው። ከውሃ ነፍሳት፣ ከሌሊት አራዊት፣ ከወንዙ የጉዞ ቁጣ ወይም ዜማ በቀር ድምፅ የለም። በርግጥ ጨለማ ራሱ በጆሮ የማይሰማ ምትሃታዊ ድምፅ አለው። የሳጥናኤል ንቅናቄ፣ የዲያብሎስ ጭፈራ፣ የርኩስ መንፈስ መናፍስት፣ የሰላቢዎች፣ የሟርተኞች ሴራና ተንኮል ሁሉ የሚጎነጎነውና የሚፈጸመው ሌሊት ነው። ከእነዚህ ሁሉ የፍርሃት ምናባዊ ትርኢቶች ባሻገር ግን ታጋዮች አሉ። ታጋዮች ምንጊዜም በሌሊት አንድ ነገር በመፈጸም ላይ እንደሚሆኑ ሕዝብ ሁሉ ያውቃል። በስሁል መሪነት ወንዙን ሰነጠቁት። ግን ስሁል መቀጠል አልቻለም። ከወንዙ መካከል ላይ ሲደርስ ግፊቱ በረታበት። ወደ አውዓሎም ዞር ብሎ መቀጠል አልቻልኩም አለው። ለመመለስ ሞክር ሲል መልስ ሰጠ አውዓሎም። ስሁል ለመመለስም ተቸገረ። መካከሉ ላይ ከጨዓ መስክበት ወንዝ ቁጣና ግፊት ጋር ይታገል ጀመር። ድንገት ፈረሰኛ ውሃ እየተገማሸረ መጣ። ይሁን እንጂ በቅዱስ መጽሐፍ ተጽፎ እንዳነበብነው ሙሴ የኤርትራን ባሕር ሲያቋርጥ ባሕሩ ለሁለት ተከፍሎ ውሃው እንደ ግድግዳ ቆሞ እንዳሳለፍ አይነት ዕድል ስሁልን አልገጠመውም። ፈረሰኛው እንደ ወንድ ነብር ተወርውሮ ስሁል ላይ ከመቅጽበት ሰፈረበት እና ተፈተለከ። አውዓሎም ዐይኑን ማመን አልቻለም። ስሁልን አጣው፣ ከዐይኑ ተሰወረበት። ስሁል ስሁል ሲል ጮኸ። ስሁል የለም፣ ጨርሶ የለም፣ ሕልምም አይደለም። የህወሓትን ዋና ጸሐፊ ጎርፍ አፍኖ ወስዶታል። በአፄ ኃይለ ሥላሴ ዘመነ መንግሥት የፓርላማ አባል የነበረው ምቾት ድሎትንና መከበርን አጣጥሞ የሚያውቀው ዳሩ ግን ያን ሁሉ እርግፍ አድርጎ ትቶ ለትግራይ ምድር ድሆች፣ በድህነት ለተዋረዱት፣ የነገሱ ሁሉ እንደ እንስሳ ለሚያለፏቸውና ባርነት ላንገፈገፋቸው ወገኖቹ ሊታገል በረሃ የከተተው ስሁል እነሆ በጎርፍ ተወሰደ። የቀሩት ሁለቱ ታጋዮች ከወንዙ ወጥተው መሪያቸውን ይፈልጉ ጀመር። አውዓሎምና ገረንችኤል ጨርቁን እንደ ጣለ ሰው አሊያም ዲያብሎስ እንደለከፈው ሕሙም የዕውር ድንብራቸውን በወንዙ ዳር እየተሯሯጡ ጉንጮቻቸው በእንባ እየታጠበ በኩታቸው ዐይኖቻቸውን እየጨመቁ ስሁልን ይፈልጉት ያዙ። ያለቅሱም ጀመር። እየተንሰቀሰቁ በወንዙ ዳር ስሁልን ይፈልጉት ጀመር። አውዓሎም አንድ ዲብ ላይ ወጥቶ ይጣራ ያዘ። ስሁል! ምላሽ አልነበረም። በጨለማው ውስጥ በቁልቋልና በቆንጥር እየተዋጠጡ በአለብላቢትና በሳማ እየተለበለቡ ግራና ቀኝ በወንዙ ዳር የጨቀየውን ምድር እየዳሱ የድርጅታቸውን ዋና ጸሐፊ ፈለጉት። የህወሓትን መሪ ለማግኘት መማሰኑን ተያያዙት። እርዳታ እንዲመጣልን ጥይት እንተኩስ አለ ገረንችኤል። አውዓሎም ተቃወመ። እዚህ ነን ያዙን ለማለት ካልሆነ ጥይት መተኮስ እርባና የለውም። አውዓሎም ይህን ካለ በኋላ መጣራቱን ቀጠለ። ስሁል! ድምፁ ግን ተውጦ ቀረ። ይልቁን የጓጉንቸርና የጉርጦች ጩኸት ጎልቶ ይሰማል። የጅቦች ድምፅ ከጎርፉ ቁጣ በላይ አየሩ ላይ ይነግስና መልሶ ይከስማል። የሚገላበጠው የጎርፍ ናዳ አልፎ አልፎ የሚታከካቸውን ተራሮች እንደ ፊጋ በሬ እየፎከረ እየወጋና እየነቀለ ሲለውም እየወደረ ከአለት አለት እየተላተመ እያፏጨ እያዜመ ዜማውን ከጉርጦቹ ትርጉመቢስ ጫጫታ ጋር እያዋሃደ ይቸኩላል። ስሁል! አውዓሎምና ገረንችኤል እየተቀባበሉ ይጣራሉ። ምላሽ ግን ከቶ አላገኙም። ሲቃና ስቃይ፣ ብርድና ቆፈን ለሚያንቀጠቅጠው የታጋዮች የሰቆቃ ጥሪ የጣዕርም ሆነ የማጽናኛ ምላሽ ተነፈገው። ጉርጦችና ፈጣን ወንዝ ብቻቸውን እየተቀባበሉ እየተፎካከሩ በራሳቸው መድረክ ይዘፍናሉ። አውዓሎምና ገረንችኤል በክረምቱ ደንፊ ጎርፍ ዳርቻ እንቧዩን፣ እንቧጮውን፣ ዳማከሴውን እየጣሱ ከይሳውና ከዲቡ እየተላተሙ ዲቡ ላይ እየወጡና እየወረዱ ስሁልን እያሰሱ ቢጣሩም ምላሽ ጠፋ። የገደል ማሚቶ እንኳ በተፈጥሮ የማይሻር ሕግ መሠረት የራሳቸውን ስሁል የሚል ጥሪ በመመለስ ማጽናናትን ሳይፈጽም ቀረ። ከ45 ደቂቃ ፍለጋ በኋላ ታጋዮቹ ተስፋ ቆረጡ። ከምሽቱ 4 ሰዓት ሆኗል። ስሁል መዋኘት አይችልም። ስለዚህ ከቶ በሕይወት ሊገኝ አይችልም። በአንድ ጠፍጣፋ ዓለት ላይ ተቀምጠው በብርድና በሐዘን መንቀጥቀጥ ጀመሩ። ከእንግዲህ ስሁልን ከነ ሕይወቱ ማግኘት ከቶ እንደማይቻል አመኑ። አዎን፣ የህወሓት መሪ በዚህ መንገድ መሰዋቱን ምስክር መሆን ያለባት ያቺ የትግራይ ምድር ናት። ትግራይ ይህን የእኩለ ሌሊት ሰቆቃ፣ የእነዚህን ወጣቶች ተአምራት አንድ ባንድ አይታለች። ስሜታቸውን፣ ስቃያቸውን፣ ምናልባትም እብደታቸውን በጥሞና አጢናለች። በውድቅት ያወጓቸውን ሁሉ ልቅም አድርጋ አዳምጣለች። ስሁልን ከነ ሕይወቱ ለማግኘት እንደማይችሉ ያመኑት ታጋዮች ሰብሰብ ብለው በብርዱ እየተንዘፈዘፉ ማድረግ ያለባቸውን ተወያዩ። ስለ ሙሴ አላነሱም። የሚቀጥለው ተግባር የስሁልን አስከሬን መፈለግ መሆን እንደሚገባው አመኑ። ሙሴ ታስሮ ስሁል መሰዋቱን ደርግ ማወቅ የለበትም። ይህ ወሬ ከተሰማ ታጋዮች ላይ የሞራል ውድቀት፣ ለደርግ ደግሞ ብርታት ሊሆን ይችላል። ስለዚህ የስሁል አስከሬን በደርግ እጅ መግባት የለበትም። በታጋዮች ሕግ መሠረት በትግራይ ከርሰ ምድር ውስጥ ስሁል በክብር ማረፍ ይገባዋል። ከዚያስ በኋላ ምን ሆነ? ምን ተደረገ? ሙሴን ሳያስፈቱ ታጋዮቹ በጎርፍ አለቁ ካላችሁ በክፍል 11 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።